ነገር ነገር ባይልሽ ነገር አይኔን ጨፍኔ አገባሽ ነበር። ንጥር ንጥር ውጥር ውጥር ባቲ እንደ ኳስ ጥሩ ነበር። ነገር ነገር ካልሽማ ነገር እግር በይ እዚህ ጋር ሰላም ነው፣ ሰላም ነው። ምን እኔ ባገባ ጀምር ማን አግባል እንደው ባገባስ ቆይ አገባሁ ነው የሚባለው። ግራ ተጋባሁ፣ ገደል ገባሁ፣ አማኑኤል አማኑኤል ገባሁ ነው የሚባለው። የምን ትዳር አሁን እኔ ትዳር እዚያው ግመሎችን መንዳት መነዳዳት ነው እንጂ ምን ትዳር? ተውስ የገቡበት ለራሱ ማለት ነው ኡ ኡ ኡ እያሉ ነው።
ፈጣሪ አምላክ ይባርካችሁ። ሌሎቻችሁ copy link አድርጉ እስቲ።
ሃይማኖት ስርዓቷን እንኳን እኛ
ለወሬና መጥፎ ነገር ለመኮመት
ከሃይማኖት ውጭ ያሉት እንኳን በደንብ የኦርቶዶክስ ሃይማኖት ስርዓት በስነስርዓት ስለሚያውቁ የሚያውቁት ያከብራሉ።
ትመጣላችሁ። Tap tap አታረጉ።
ስለዚህ እኔ ያልኩት አሁንም ስለ መጋቢ ጉዳይ መምህራኖች ወይም ደግሞ የሚያውቁ ሰዎች ያናግሩታል። ምክንያቱም እኔ ጋርም ያለ ዛሬ አይደለም፣
ከኔ በላይ ደግሞ እግዚአብሔር አምላክ ይጠብቀኛል።
እኔ ጋርም ያሉ ጉዳዮች ስላሉ ማለት ነው። እሱ የራሱ ሰዓት ይኖረዋል፣ የራሱ ጊዜ
ማን ምኑን guest ትልኪያለሽ? ስትገቢ እኮ mute አትይዥም።
ድረስ እንዲደርስ ስላደረግ እግዚአብሔርን I'm proud of you፣ በጣም ነው እንትን የምለው።
ትልኪያለሽ ስትገቢ እኮ mute አትይዥም።
የአንድ ትዳር
ያዢ በመድኃኒዓለም።
የተጋቡ ሰዎችን ማለት ነው። እና ያንን ቦታ በቃ መንገዱን ስላሳየ ብቻ በጣም ነው በቃ በጣም ነው ማለት ነው። እግዚአብሔርን ነው ብለው በሃይማኖት ጉዳይ ደግሞ ያሉትን ነገሮች እኔ እመቤቴን ነው ማንም እኔ ሃይማኖቴን ብሔሬን እንደፈለጋችሁ ማድረግ ትችላላችሁ፣ ማንነቴን እንደፈለጋችሁ ማድረግ ትችላላችሁ። ሃይማኖቴን ግን ምንም ኃጢአተኛ ምንም በደለኛ እንኳን ብሆን ብዙዎቹ የሚድኑባት ሃይማኖት የራሴ እኔ የማምናት ሃይማኖት ስለሆነች ማንም ሰው እንድነካትም አልፈልግም። ችግር ያለባቸውን ችግር ደግሞ በሰፊው አባቶች ባሉበት መምህራኖች ባሉበት ቦታ ላይ ተወያይቶ መቅረፍ ይቻላል። ግን እንደዚህ አይነት ቦታ ላይ አይደለም። ወደፊትም እኔ መናገር የምፈልገው እና ጆዬ በጣም ነው የማመሰግነው። በጣም በጣም ነው የምናመሰግነው። የኔ አባት ወንድም አለ ኑርልን።
Warning አለብኝ guys።
አሁን ልጁን ይዞት ይግባ፣ አስገቡት እንትናል።
እሺ፣ በዚህ አጋጣሚ አርሴማ ሶል ይህንን
መጋቢን አስገቡት። 24ቱ brother አሁን
የምታውቁት ከሆነ በራሴ live ገብቼ አወራለሁ ብሏል። ይህንን ነገር እንዳያደርግ እናንተ ንገሩት። ማለቅ ያለበት በውስጥ ነው።
መምህራኖች አሉ።
በውስጥ በኩል መጨረስ እንዳለባቸው ነገር በውስጥ
ስላሉ
መጋቢን አስገባው።
ሶል አንዴ እንዳታቋርጠኝ፣ እያከበርኳችሁ ነው። ዝም ስል ነበር ስታቋርጡኝ ማለት ነው። አንድ ነገር ልናገር፣ ችግር የለውም። አሁን ጥሩ ዲሲፕሊን እንዳለው ሰው ገብቼ ይሳደባለሁ። እኔ ስለተሰዳደቡ አይደለም። ቢያንስ እንኳን እነ ጆከር እንኳን በሚመለከታቸው አጀንዳ ላይ የሚመለከታቸውን ያንጸባርቃል። በማይመለከታቸው አጀንዳ ላይ ግን እነሱ መካሪ ሆነው አባቶችን መምከር አይጠበቅባቸውም ነበር። ስለ እምነቱ ፍቅር አለን፣ አንድነት አለን፣ እኛ እናውቃለን የሚሉ ሰዎች ናቸው ገብተው ይሰዳ አሁን ክፍተት ብትሰጧቸው ኑሮ በቃ ቦታ ብትሰጧቸው አያቆሙም ነበር። በጣም የሚያሳዝናቸው ነገር ነፍሱን ይማረው ጄኔራል አሳምነው ጽጌ ተናግሯል። ስለወጡ ምንም ችግር የለም ባወራ ማለት ነው። በጣም የሚያሳዝናችሁ ነገር እኔ የሙስሊም ማህበረሰብ በእስር ቤት ሲታሰሩ እንኳን ትናንትና እንደነ ጆከርና የነበረ የተሰበሰበ ወጣት አንድ ነገር ተናገረ። እነ ካሊብን ጋበዙ፣ እነ ኡስታዝ ኑሩ ቱርኪ። እኔ ይቅርታ መጠየቅ እፈልጋለሁ። ዛሬ ፕሮግራም ይዘን ሊገኙ ነበር። የሚያሳስበን ትልልቅ ጉዳይ አለ። የሚያሳስበን ነገር ማለት ነው። ይሄ ዝም ብሎ ተልካሻ የሆነ ነገር አይደለም። እምነትን ከእምነት የሚያገዳድል፣ እምነትን ከእምነት የሚያጠፋፋ። እኔ ከዚህ ኡስታዞች ጋር ትንሽ ችግር አለ። ኡስታዞች ጋር ዛሬ sorry ልል ነበር ፕሮግራሙ ማለት ነው። እነዚህ የምታያቸው በእምነት ተሰግስገው የሚያጭበረብሩት አንድ ቀን ጉዳያችን ፈተውልን ያውቁ። እነ ጄኔራል አሳምነው ጽጌ ስንት ዓመት ሲታሰሩ አንድ ቀን እንደው እግዚአብሔር ያስፈታችሁ ብለው ያውቁ። የሙስሊም ልጆች ግን እነ ኡስታዝ አቡበክር ሲታሰሩ፣ እነ ኡስታዝ ያሲን ሙሉ ሲታሰሩ፣ እነ ኡስታዝ አህመዲን ጀበል፣ እነ ኡስታዝ ኑር ቢገርማችሁ ሽቶ እየወሰዱ ጥየቃ በጥየቃ ፍራቻ የሚባል እንኳን የለባቸው። ፍራቻ የሚባል የእኛ ቄሱ እንኳን ሄዶ አንድ ቀን አይጠይቃቸው። አንድ ቀን ማለት ነው። ይሄ ተደራጅቶ በእምነት የሚሰርቀው የሚዘርፈው አጀንዳው ሌላ ስለሆነ ነው እኔ ዝም የምለው። የእኛ እናንተን ማመስገን ያለብን credit ኣችሁን መበላት የለበትም። ጥሩ ስራ
ችግር የለውም ጄኔራል፣ ተው፣ ርቀት አትሂድ እናንተ።
ገብተው እንደ ትክክለኛ ነገር
ጄኔራል፣ በኋላ የጀመርነውን አጀንዳ በኋላ ቤት ከፍታለሁኝ። ካሊድን እንጠራዋለን። ይቅርታ እንድት
በኢዮዳብ በተለይ
ለዛውም የተከበረ ነው። ለዛውም የተከበረ የልጆች አባት።
የምንተዋወቀው በመሀል ታውቃላችሁ፣ አሁን አሜሪካን የገባው በእነሱም ጉዳይ ላይ ረጅሙን ስራ ስንሰራ የነበረው እኛ ነን።
እኔ የሃይማኖት አባቶች በዚህ ልጅ በጣም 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 መስራት አለባቸው።
አሁን ራሱ በዚህኛው የእሱ ቲክቶክ block ነኝ እኔ።
እልህ አለበት።
ዋትሳፑ ላይ block ነኝ። አውራኝ ነው እየለመንኩት ነው። አውራኝ አውራኝ። አሁን እናንተ ይዛችሁ የመጣችሁበት ቦታ ላይ ይዘን መምጣታችን በጣም ይቀርታል።
እኔ ምን አልተፈረስኩም። የተናገርኩት ያነበብኩ ያለሁትን ነው የተናገርኩት።
ምክንያቱም ልጁ እንዳይረዳ ግን ቤቱ ሄጄ ቦለከኝ።
የምታየኝን ነገር ነው የተናገርኩት።
ያው ራሱ ይናገር።
ልጁ እንዳይረዳ ሳይሆን ወንድሜ፣ ለልጁ ብቻ ሳይሆን ትላንት በተጀመረበት አጀንዳ
አይመለከተኝም። በነገራችን ላይ ግን የመሰለኝን ነገር
ይኸውልህ፣ እምነት ውስጥ ካለ በእምነት ውስጥ ያለን ሰው አስተማሪ ወይም ቤተክርስቲያን ውስጥ ያለን ሰው ስትነካ እምነትን ለምን እሱ የሚያገለግልበት ቤተክርስቲያን እሱ የሚሄድበት
ተረጋጋ። አንተ ራስህ ከትላንትና ጀምሮ እንደ ሴት ስሬ comment ትጽፋለህ አንተ ሌላ ሂድ እዛ ወንዶች እዛ ነው ያሉት። ሂድ እዛ ከወንዶች ጋር ወንዶች ምሰል። እሺ ሂድ ወንዶችን ምሰል።
ወንድሜ ሊያወራ ነው መሰለኝ። አውራ።
ሂድ ከወንዶች ጋር እዛ እዚህ ምን ትሰራለህ?
ጆከርንና ሌሎቹንም ስላከበርኳችሁ ነው እስካሁን ያላወራሁት እና ከዚህ በፊት መጋቢ ነገሮች ችግር የለበትም ብዬ የተከራከርኩለት አይደለም። እኔ መጋቢን በደንብ ነው
እኔማ የምናገረውን በደንብ ጠንቅቄ አውቃለሁኝ። እሺ የምናገረውን ነገር በደንብ ጠንቅቄ አውቃለሁ።
እዚህ ቤት ገብቶ ሲያስታርቃችሁ ከዛ በፊት ሌላ መረጃ እኔ ጋር ተደውሎ መጋበን እባክህ ውረድ፣ ብዙ ሰው ብር ተከፍሎለት group ተደራጅቶ እንደዚህ አይነት ነገር ሊሰሩ አብርሃም ፖሊስ ደውለት አሉ። በራሴ ስልክ ስደውለት ዘጋ። በባለቤቱ አጠገብ።